አለባችሁ። የኢየሱስ መልክና ፊት እናንተ ላይ መምጣት አለበት። የኢየሱስ መልክና መልክ በሕይወታችሁ ከተገለጠ የሚዘጉ በሮች አይኖሩም። In the name of Jesus name I receive, I receive። ይሄ በር ያውቀዋል። ምንም ማድረግ አንችልም። ጴጥሮስ ማለት በሩ ተከፈተ። እንዴት ምንድን ነው ይለዋል። አንደኛው በር የሚገነጥለው አዎ ጴጥሮስ ስታይ ጴጥሮስ እና ሌላ ፊት ነው ይለው ኢየሱስ እኮ ነው። ኧረ የሚከፈት አጉዲ ካለ ዋናው የከተማው በር የብረት መዝጊያ የሆነው የነሐሱን ደጅ የሚሰብረው የኢየሱስ ፊት ተገለጠበት። የነሐሶችን ደጅ መስበር የሚችል የኢየሱስ መልክና ፊት ተገለጠበት። ይሄን ፊት ይዛችሁ ትጓዛላችሁ። ይሄንን ፊትና ይሄንን መልክ ይዛችሁ ትጓዛላችሁ። ይሄ መታወቂያ ነው ብላችሁ አስቡ። ይሄ መታወቂያ ተገያተን ይሄ መታወቂያ የባንክ book ነው እና ባንክ ሰራተኛው ጋር ሄደ። ባንክ ሰራተኛው ጋር ሄደና ብር ስጠኝ አለ። መታወቂያ ሳይጠይቀው ምንም ነገር ሳይጠይቀው እንደዚህ ብሎ አንተ book ይሰጠዋል። ምን ይፈልጋል? መልኩ። አሁን እነግራችኋለሁ። ቆይ ስለዚህ ብሩ የማን ነው? የእናንተ ነው። ሁሉ የማን ነው? የእናንተ ነው። ያንን ብር ግን ለእናንተ መስጠት ሲፈልጉ ከእናንተ የሚፈልጉት ነገር አለ። ከዚህኛው መልክ ጋር መገናኘት አለባችሁ። አሁን ኢየሱስ ከሚባል መልክ ጋር ያንተ መልክ ከተገናኘ የምጠይቀው ሁሉ ይሰጥሃል። አጋቲ ተከበረቲ አዎ አቫኪ ያሉበት የሰማችሁ ነው። ያዩታል። አሁን የሚያስተያዩ ባንክ የራስን መልክ ከራስ መልክ ጋር ነው። ሰማይ ግን የሚያስተያየው እንደዚህ ይላል። አብ ስትጸልይ አንድ ነገር ያያል። በሮችን ሊያስከፍትልህ ሲል፣ በሮች ሊከፈቱልህ ሲል ያያል። ያይና የእሱን መልክ አይተው የኢየሱስን መልክ ነው የሚፈልጉት። የኢየሱስና የእሱ መልክ ሲከፉ ስትመሳሰል ራሱ እያወቀ ይከፈታል። ይሄ ፊት ከዚህ በፊት ሰማይን ገብቷል። ይሄ የኢየሱስ ፊት ከዚህ በፊት ደጆች ተከፍተውለታል። ይሄ ፊት ከዚህ በፊት የመቃብር ድንጋይ ተንከባሎለታል። በዚህ ፊት ዓለምን ትወርሳላችሁ። በሮች ሁሉ ያውቁኛል በሉ። በሮች ሁሉ ያውቁኛል። ሁለተኛው ነገር ልንገራችሁ፣ የአባት ስም የሚባል ነገር አለ። The name of father maqaa abbaa jechuudha። የአባት ስም የሚባል ነገር አለ። ተነስ፣ እዚህ ጋር ትሄዳለህ፣ ባንክ ይሄዳል። ምን ፈልገህ ይለዋል። ስምህ ማን ነው? ዜድ። ስምህ ማን ነው? ዜድ። የባንኩ system የአባቱ ስም ጭምር ነው የሚፈልገው። በሱ ስም ውስጥ የአባቱ ስም ከኋላው ካሌለ የትኛውም system አይሰራለትም። የዓለም system የሚሰራ አለ ከሱ ጀርባ ባለው ኢየሱስ በሚለው ስም። አዎ አልገባችሁ፣ እየሰማችሁ ነው። አጉዲ ካባራዴ እዚህኛው ጋር ደግሞ የሚያስፈልግ ነገር አለ። ገዛኝ ነኝ ወይንም ዜዶ ነኝ ብሎ ቢነግራቸው ብዙ ዜዶ ስላለ አንሰማም ብሎ ነው የሚያባርረው። System ኡ እሱ ዜዶ ብቻ ለይቶ አያውቀውም። System ኡ የሚያውቀው ከጀርባ ባለው ስም ነው። አንድ ልዩ ስም መፈጠር አለበት ከጀርባ እንጂማ ብዙ ደረጃዎች ብዙ አስቻለው የሚባሉ ስሞች አሉ። ነገር ግን አስቻለው ኤበሎን ጀደማ ወጀተን ይሄ ስትሉ ይሰዳ ብለው okay እሱ ነው እንዴ ብለው ይሰጧቸዋል። አይታችኋል። ብሩን ያስቀመጠው እሱ ነው። አባቱ አብሮት ሄዶ አላስቀመጠም። ሲያወጣ ግን የአባቱ ስም ያስፈልገዋል። ከአባቱ ጋር ይጣላ አይነጋገርም። አባቱ እንኳን ቢሞት አባቱ የአባቱ ስም ባንክ ያስፈልገዋል። አባቱ እኮ ሞቷል፣ ተቀብሯል። የአባቱ ስም ግን ባንክ ቤት ድረስ ገብቶ ነው። አይ ይህ ስም የኢየሱስ ስም ይባላል። ከስሞች ሁሉ የሚበልጠው ስም። ሁለተኛ ይህን ስም ይዛችሁ ስትገቡ በሮቹ ያውቋችኋል። ትምህርት ቤት ፈተና ሲሰጥ አልፏችኋል ሲባል በስም ደጀኔ በሚባል ስም አትገባም ወደ ውስጥ። ደጀኔ ማስትባል የአባት ከተል አባት አይፈተንም። አንተ ለምትፈነው test የአባትን የሚገባበታል። ጎዲ ጋዳ ጎዲ አልባ ጆባ አርባንያ ጆባ ጆባ ኢሻ ኢጃ ዚሲላ የእሱ ስም ጀርባ ያለው ስም ካሌለ ይሄ ጎዳና ተዳዳሪ ነው ብሎ መንፈሱ ዓለም ያባርረዋል፣ አያውቀውም። ከእሱ ስም ጀርባ ማወቅ የሚፈልገው የኢየሱስ ስም የሚለው ነው ማወቅ የሚፈልገው። የኢየሱስ ስም ከሚጠይቀው ነገር ሁሉ ጀርባ ካለ የአባቱ ስም ኢየሱስ ስለሆነ በየትኛውም ችግርና መካከል ያሳልፉታል። ለአንተ እንደዚህ ሲሆንልህ ያለው፣ ለአንተ እንደዚህ ሲሆንልህ ያለው። ይኸውላችሁ እዚህ ውስጥ ስራ ጀምሮ ያላቆመ፣ ቢዝነስ ጀምሮ ያላቆመ፣ ብዙ ነገር ጀምሮ ያላቆመ ሰው የለም። በሩ ተዘግቶባችሁ፣ አቤት በሩ ተዘግቶባችሁ አያውቃችሁማ በሩ ወይንም ደግሞ የሆነ የኢየሱስን መልክ ብልጭ ባረጋችሁ ጊዜ ብርግድ ብሎ ከ church ብላችሁ ተዘግቶ ትመጣላችሁ። ለምን መሰላችሁ? በዛ ፊት ነው በሮች ለዘመናት ተከፍቶ የሚቀሩት። ከህይወታችሁ ላይ ያ ፊት በተገፈፈ time የትኛውን በር አያውቅም፣ forget ያደርጋል። ያኩዲ ካባቲ እኔ አንድ ሰው ያለው እኔ በሮች ሁሉ ያውቋቸዋል። የስራ በሮች ሁሉ ያውቋቸዋል። የትኛውን በሮች ያውቋቸዋል። ከውጭ ወደ ውስጥ ስትገባ አየሁ። ይህ መልክ ይህ ገጽታ ሁሉ የናዝሬቱ ኢየሱስ ነው። ምክንያቱም የቤተ ክርስቲያን ራስ ማን ነው? ራስ ካለ መልክ አለ። ስለዚህ ይሄ አካል ነው። ራሱ ማን ነው? የጌታ ዳባላ ጴጥሮስን ያስፈታው ለጴጥሮስን ለቤተ ክርስቲያን ጸሎት ብሎ እንዳይመስላችሁ የናዝሬቱ ኢየሱስ የተናገረው ትንቢት እንዲፈጸም ነው። ትንቢቱ እንዲፈጸም ነው ያስፈታው። ምክንያቱም አንተ ላይ ቤተ ክርስቲያን ምን እላለሁ ለአንተ ራስ ሆናለሁ ብሏል። አካል ካሌለ ራስ ስላሌለ በጴጥሮስ ላይ ኢየሱስ ለመንገስ ሲፈልግ ከማያስፈልግ ስፍራ ጎትቶ አወጣው። አንዳንድ ትንቢቶች ለእናንተ ሳይሆን ለራሱ ለእግዚአብሔር ስም ይፈጸማሉ። ጀበር ጀበርካ አልፋሂና ኤጃ እንግዲህ ይሰማችሁ ይሰማችኋል። ማውረው በሮች አውቆ ይከፍታል። ጴጥሮስ ጋር ሄደና አቤት ቤተክርስቲያን ጸልዩ የጸለዩት ጸሎት በር አንኳኩቶ ሲመጣ እንኳን እንደማይቀበሉት እያወቀ ነው እግዚአብሔር ያስመጣው። እኔ ነኝ ሲል እኮ እንዳከፍቱ ማቴዎስ ኑ በሩን ክፉ የተባባሉ እኮ ነው። የጴጥሮስን ድምፅ አስመስሎ እና እንደዛው እንደመጣ እዚህ ጋር ተቀመጠ። ከዛ የጴጥሮስን ምን አስመስሎ ድምፅ አስመስሎ ጴጥሮስ ሊያስጨርሰን ነው ሮዴ አብደሻል፣ አብደሻል ይላል። ጸልየዋል። ለሊት 9 ሰዓት ጸልየው 9 ሰዓት በሩ ሲያንኳኳ የእነሱ ነገር ሊቀበሉና ሊሰሙ አልቻሉ። ዛሬ በዚህ ምሽት የጸለያችሁት ሲመጣ በር ከፍታችሁ እንድትቀበሉ ጸልያለሁ። እዚህ ዶርና ላይ ታምራት እንዲነሳ ነብይ እንዲነሳ ብዙ ሰዎች ጸልየዋል። ነብዩ ግን ተነስቶ በር ሲያንኳኳ ጀርባ እንዳትጠጋኝ ምናምን የሚሉ ሰዎች አሉ። በሩ እንዲከፈት የምትጸልዩት እናንተ፣ የእናንተ ነገር እንዲለቀቅ የምትጸልዩት እናንተ ሲመጣ ስለ ትዳር የምትጸልዩ ሰዎች አላያችሁ? አገልጋዮች ጭምር ጌታ ሆይ ምርጥ ትዳር ብለው ጸልዩ ጸልዩ እንዴት ብላ ስትመጣ ወጋውሽ የሚል ሰው አለ። ወጋውሽ የሚል ሰው አለ። ጌታ ኢየሱስ ተባረከ ይሁን። አንድ ቀን እንኳን አይደል አረ የሰማችሁ ነው። ትምህርት ቤት ላይ ለመግባት ሲፈልግ የሆነ ministry ነገር ላይ የእሱ face የእሱ ነገር በቂ አይደለም። ወላጅ አልባ እንኳን ቢሆን የጎረቤት ልጅ ይዞ መምጣት አለበት። ስለዚህ ከእሱ በታች የአንድ ወላጅ ፎቶ ይቀመጣል። እየሰማችሁ የወላጁ ፎቶ የእሱ ተጨምሮ ነው ውጤት የሚሆነው። እኔ አንድ ሰው ይታየኛል ከኢየሱስ ስም ጋር የሚጀመረው። የሰማችሁ ይኸው ጴጥሮስ፣ ይኸው ገብርኤል ሲመጣማ ገብርኤል ነበር የመጣው እየበረረ ከፊት በሩ ጋር ሲደርስ ግን የሚያስፈልገው መልአኩ አይደለም። የጴጥሮስ ፊት ከኢየሱስ ጋር ከመቆየቱ የተነሳ መልኩ ወደ መልኩ ስለተቀየረ፣ አይኑ ወደ በጉ አይን ስለተቀየረ ጴጥሮስ ቅደም አለው። ለምን ይለዋል? ይሄ በር የሚያውቀው አባትህ ነው አለው። በአንተ መልክና ፊት ላይ የአባትህ ፊት አለ አለው። በሩ አውቆ ይከፈትልሃል አለው። ጴጥሮስ ዞር ብሎ እንዴ ለምን ሲለው አምላክ ሲልከኛል ያለ ቁልፍ ላከኛል። የዚህ በሩ ቁልፍ ለአንተ ፊት ነው። ለእናንተ የዚህ በሩ ቁልፍ ምንድን ነው? የእሱ ፊት ነው። ከፊት እየበረ የመጣው ገብርኤል ወይ መልአኩ ሲወጣ ጴጥሮስ እየሞላ በጓዳ ያስገቡት ጴጥሮስ ኃይል ሲመጣ የአደባባዩ ይከፈታል።
የንጉሥ ልጅ ነዋ። በንጉሥ ልጅ በመሆኑ son of king የንጉሥ ልጅ ስለሆነ በንጉሥ በሚወጣበት ዙፋን፣ ንጉሥ በሚወጣበት በር ፊት ገንጥሎ ተራመደ። ለምን? ያ በር የንጉሥ መመላለሻ፣ የመንደር የተዘጋባችሁ የንጉሥ መመላለሻ ይከፈታል። ታስታውሳላችሁ? Prophet አሼ የሚናገረው ከአባል ጀምሮ እስከ ምዕመን፣ ከምዕመን እስከ አገልጋይ፣ ከአገልጋይ እስከ ጎረቤት ድረስ እዚህ ጋር ወጥቶ አንድ ቀን ሲናገር ትዝ ይለኛል። ገና አለ፣ እናንተ እግዚአብሔር ሰው ከምትሏቸው ከነ Prophet ቹፋ ጋር አብሬ ያገለግላሉ ሲል ምናምን አላችሁ። እሺ፣ ፌስቡክ ላይ ገብታችሁ ባለፈው ዕለት አገልግሏል። እየሰማችሁ ነው። አሁን እናንተ ከሚያዩት ሳይሆን አጋድ ያለው ከሚያምኑት መካከል ከሆናችሁ ታመልጣላችሁ። እስቲ ይሄ ፊት በሉ፣ የኔ ፊት አይደለም፣ የኢየሱስ ፊት ነው። ተነሽ፣ እቺ ሴት ይዋት አያችኋት? መኪና ውስጥ አንድ ሙስሊም ሰው መጥቶ አይኑ ሳይከፈት ኩን ጴንጤ ይላል። የእሷን መልክ አይቶ አይደለም ጴንጤ ያላት፣ የጴንጤዎችን ንጉሥ፣ የነገስታት ንጉሥ መልክና ገጽታው በእሷ ፊት ላይ ስላለ። ሳትዘምሩ፣ ሳትደንሱ፣ ሃሌሉያ ሳትሉ ይህ ሰው ጴንጤ ነው ብለው ሰርግ ላይ ብርዝ ስጡት ይላሉ። እኔ ሌላ ሀገር ሃሌሉያ ብለው አላለፍ በባጃጅ ማናቅበት ስፍራ ላይ ሃሌሉያ ነው በጂንስ እየሄደ እንዲህ ቢሆን አገልጋይ አይደለም አይደል? ነገር ስላለ ጸጋ ነው የሰማችሁ ጊዜው ሃሌሉያ ሲሉን አንድ ነገር አለ። የኢየሱስ መልክና ፊት እኔ ላይ መጥቷል ማለት ነው። ምክንያቱም ስለ ኢየሱስ ሳላወራ አውቀውታል። ስለ ኢየሱስ ሳትናገሪ ካወቁሽ ከጸሎትሽ የተነሳ የወጣ ሞገስ ድንቅ አላደረገሽም፣ ወይም ደግሞ አንቺ እንድትለይ፣ አንቺ እንድትታወቂ አላደረግሽም። በምትጸልዩበት ቅጽበት ሁሉ መልካችሁ ወደ ኢየሱስ መልክ ነው የሚቀየረው። የዚህ ሴት መልክ የሚቀየረው ወደ ኢየሱስ መልክ ነው። ቀኑን ሙሉ ሪኬቴ ከባራዲ መንፈስ ቅዱስ በኃይል እወድሃለሁ ለአባኩል አንቺን አይተው ውጭ ሙስሊም ካሉሽ በቃ መልክሽን ምንሽን የዛ ነው። አሁን ወደዚህኛው መልክ ካልተቀየረ እዛ ናለችሁ ማለት ነው። እናንተን አይተው ይሄ ሰው አንተ ኢማሙን ጠቅልለና በጌታን አይደል መባል አለብህ። ምክንያቱም የአንተን ማንነት የሚገልጸው መስቀሉ አይደለም፣ ኢማሙ አይደለም። የአንተን ማንነት የሚገልጸው የኢየሱስ መልክና ፊት ነው። ጌታ በሚያውቀው ብዙ አገልጋዮች ውስጥ አላችሁ። ሌላ ሀገር ስትሄዱ መኪና ውስጥ የሆነ ቦታ ላይ በሾርኔ ሲነኳችሁ ታውቃላችሁ። ጴንጤዎች እያሉ ተናግራችኋል። ስለ ኢየሱስ አውርታችሁ አይደለም፣ አልሰበካችሁ፣ ሃሌሉያ አላችሁ። የዱላ ልጆች በነገራችን ላይ ሃሌሉያ ገብቶ ይባረክ አይሉ። ሁሉም አገልጋይ መስሉ ከእኔ ጀምራል። ዛሬ ገና በአንቺ ላይ ያበራል። ወይ ልንገራችሁ፣ ይህ መልክ እንዴት እንዳገዘው ልንገራችሁ። ብርሃኑ ሄደ ኢየሱስ ላይ ፒተር ላይ በራ። የዓለም ብርሃን ማን ነው? ስለዚህ የፒተር ፊት ላይ ያንጸባረቀው ማን ነው? የማን መልክ ሆነ ማን ነው? አሁን ወደ ቤታችሁ ወደ ህይወታችሁ የሚመጣው ብርሃን አጋዲባቴ የእናንተን እይታዎች ይቀይራል። የአንተ አይን እኮ ወይ አንተ አይን ሰው ለማማለል እንኳን አይሆንም ነበር ጌታን ከማወቅ በፊት። አሁን ግን እንዲህ ስትል እንኳን አጋንንት ይጮሃል። አይን ላይ ኩል ጨምሮ እንዳይመስልህ፣ አይን ላይ አይኑ ተቀይሮ በሮች ሁሉ ያውቁኛል። በሮች ሁሉ ያውቁኛል። ያውቋል አያውቁም? አሁን የፓስተር ተሴን አይደለም የሚያዩት። አንተን ሲያዩ የኢየሱስ መልክ አንጸባርቆብሃል። ስለ ኢየሱስ ሲባል በሩ ይከፈታል። ስለ ኢየሱስ ሲባል